የሃይማኖት አባቶች፣ የኪነ ጥበብ ባለሙያዎች፣ የመንግስት የስራ ኃላፊዎች፣ ጋዜጠኞችና ሌሎችም እንግዶች በተገኙበት ኢትዮጵያን እናክማት በሚል ሀሳብ ጥናታዊ ጽሑፍ ቀርቦ ምክክር ተደርጓል። በሀገሪቱ በየጊዜው በተለይም ከቅርብ ዓመታት ወዲህ የዜጎች መፈናቀል፣ ሞትና ጉዳት እየጨመረ መምጣቱን በመድረኩ ተገልጿል። ይህንን ችግር ለመፍታትም ኢትዮጵያ ሕዝቦቿ ሊያክሟት ይገባል ነው የተባለው። በምክክር መድረኩ ሀገሪቱ በገባችበት ችግር ተጎጂ የሆኑ ዜጎችን ማገዝና መርዳት እንደሚያስፈልግም ተመላክቷል። በመድረኩ ላይ የተገኙት የሃይማኖት አባቶች እንደሚሉት ኢትዮጵያውያን ጥላቻን አስወግደው ሀገሪቱ ከገባችበት ችግር እንድትወጣ ማስቻል ይገባል ነው ያሉት።
ለበሽታ መንስኤ የሆኑት አካላት ራሳቸው አይደለንም ብለው ይክዳሉ። ይሄ ነው እንግዲህ አሁን ይህንን መድኃኒት አታገኝለትም። እኔ ኢትዮጵያውያን ማከም እንችላለን ነው እውነተኞች ከሆንና በትክክል እናንተ ናችሁ ችግረኞቹ ብለን በትክክል ፖለቲከኞቹን ኢትዮጵያውያን በሙሉ አንድ ሆነን ብንይዛቸው እናክማለን።
ጥላቻ ወዴት ይመራል? ወደ መራርነት። አንድን ሰው በጣም ስትጠላ የውስጡ ስለሱ በቃ መጥፎ ነገር ማሰብ ትጀምራለህ። ቂም መቋጠር ትጀምራለህ። ከዛ የበቀል ፍላጎት ያይላል። ስለዚህ ጥላቻ እንዳይረሳ ወይም ሰዎች የምሬታቸውን እንዳይረሱ ደግሞ እንደምናውቀው በፖለቲካ በብዙ መንገድ እየተሰራ በዚህ ጊዜ እገሌ ይሄን አድርጓል፣ አንተን እንደዚህ ሰርተዋል፣ ዘመዶች እንዲህ አድርጎ ትርክቶቹ አሉ እና ከባዱ በሽታ ውስጥ ነው፣ እኛ ውስጥ ነው ያለነው እና ስለዚህ መጀመሪያ እኛንን መፈወስ ያለብን።
የሀገሪቱ ችግር የሚፈታው በዜጎች ነው ያሉት የሃይማኖት አባቶች ለችግሩ መንስኤ የዳረጓት ኢትዮጵያውያን በመሆናቸው ሕዝቦቿ ደግሞ ይህንን ችግር በጋራ ሊፈቱ ይገባል።
የፈለገው ይሁን የፈለገው ችግር፣ በሽታ፣ ሌላው ሁሉም ራሳችሁ በራሳችሁ ላይ የሚታመጡት የሚል አለ። ይሄ እርግጥ ነው ደግሞ ይሄ ስለሆነ መታከም እርስ በእርሳችን ከአላህ በታች ሰበብ መሆን አለብኝ እኛ ነው ሰው ልጅ ነው ስንል የታመመ ሰው ዶክተር ያስፈልጋል። ኢትዮጵያ ከሺ ስንት ዶክተሮች አላት? የሚያሳክማት ዶክተር ማን ነው ከተባለ ህዝብ ነው።
ይህን ችግር ደግሞ የምንፈታው ህመሟን በእውነቱ በደንብ ልናክማት የምንችል እኛው ነን ማለት ነው። እና ምክንያቱም እንደኛ ያሉት ኢትዮጵያውያን ለዚህ ችግር ነው የዳረጓት። እኛ ደግሞ ኢትዮጵያውያን አንደኛ ከሁሉም አስቀድሞ ይቻላል በሚል፣ ምክንያቱም አንድ ሰው ከመጀመሪያው አልችልም ካለ አይችልም፣ ሳይጀምር በፊት አልችልም ብሎ እጁን ሰጥቷል ማለት ነው። እኛ ደግሞ በእውነቱ እናክማታለን። በእኛ ነው ደግሞ ይሄ ሕክምና የምሰጣት። ሕክምና ብቻ አይደለም፣ ትክክለኛ የሆነ ሕክምና የምሰጠው በእኛ ነው ብለን ተስፋ ሳንቆርጥ በተስፋ ከተነሳን እናክማታለን።
በፖለቲከኞች ሳቢያ ዜጎች ችግር ውስጥ እንዳይገቡ ስለ ችግሩ መገንዘብና መጠቀሚያ እንዳይሆኑ መጠንቀቅ እንደሚገባቸው አስገንዝበዋል። ኢትዮጵያውያን በአንድነት መስራት ከቻሉ ሀገሪቱ ከገባችበት ችግር ውስጥ እንድትወጣ ማድረግ እንደሚቻልም ተገልጿል።
አጠቃላይ በሀገር ያለው ሀብታችን የሁላችን ሀብት መሆኑን ተማምነን እኛ ህዝቡ ማድረግ ከቻልን መለወጥ እንችላለን። አለበለዚያ ዝም ብለን እናወራለን እንጂ ሲጀመር ችግሩም አልገባ ወይ ገብቶን አልተናገርንም ወይም አልገባንም። እኔ እውነቱን ንገረኝ ካላችሁ እውነተኛ የኢትዮጵያ ችግር የኢትዮጵያ ፖለቲከኞች ናቸው። ልጨምርበት አንድ ቃል፣ ያልበሰሉ ፖለቲከኞች ናቸው። እና ይሄ ደግሞ መፍትሄ የሚያገኘው እኛ ኢትዮጵያውያን ተራው ኢትዮጵያውያን ይሄ የማህበረሰቡ ጠቅላላ እሱ በትክክል ሲሰራ ነው። አሉ ተደራቢዎች የምናዳመጣቸው ፖለቲከኞችም አሉ ብለን እናስባለን። የእውቀት ያላቸው ለህዝብ ቅርብ የሆኑ እነሱን ይዘን ምሁራን ይዘን ማድረግ እንችላለን የሚል አመለካከት ነው ያለኝ።
በተለያዩ የሰው ሰራሽና የተፈጥሮ አደጋዎች ሳቢያ ከመኖሪያቸው ለተፈናቀሉ ዜጎች እንዲሁም ተጎጂ ለሆኑ ኢትዮጵያውያን ኢትዮጵያን እናክማት በሚል ፕሮጀክት አማካኝነት ዓለም አቀፍ የሀብት ማሰባሰብና የሰላም ማስፈኛ ስራዎች እንደሚከናወኑ ለማወቅ ተችሏል።